ደስትሽ ና እንጂ ቁርስ ብላ።
ይቅርታ፣ ባልና ሚስት ለየብቻ ማዕድ አይቀርቡም።
የኔ ፍቅር መልካም አባወራነትን ከአሁኑ እያስመሰከርክልኝ ነው። አንተን ያገናኘችን ቀን ግን ምንኛው መልካም ናት።
አንቺን ጥዬ ከእነዚህ አራዊቶች ጋር ከምመገብማ 40 ቀንና 40 ሌሊት ብጾም እመርጣለሁ።
እሷም እኮ አብራ መብላት ትችላለች።
ውዲቱ፣ እኔ ሚስቴን ከኤልሳ ጋር አንድ ላይ የማስቀርብ ጨካኝ አይደለሁም።
ውዲቱ ቁርስሽን ቢና ወደ ስራ።
ለእነ ደስሽ ላቅርብላቸውና እኔ እበላለሁ።
ለእነሱ ምግብ ምን ይሰራላችኋል? ደስታ ፍቅራችሁ ይበቃችኋል አይደል?
አዎ፣ እኛ የፍቅር ፎቢያ ካለባቸው የሰው መደቦች አይደለንም።
ደስታ፣ የሰው ልጅን በመደብና በነገድ መከፋፈል ያንተን ዘመን አይመጥንም።
ተው እንጂ ደረጀ፣ ብቻ እኔና ኤልሳን አንድ መደብ ናችሁ እያልከም ባልሆነ።
የሰው ልጅ አስተዳደግና ያሳለፈው የህይወት ውጣ ውረድ የሞራል ልዕልናውን ከፍም ዝቅም ሊያደርግበት ይችላል እንጂ ተፈጥሮ ከክፋት አልመደበችውም።
ሄርሜላ፣ ውዲቱ ቁርሳችሁን ብሉና ወደ ስራ ተነሱ።
እሺ፣ እንነሳለን።
አንተ ቁጭ ብሎ ለማውራት ብዙ ጊዜ ስላለ አትጣደፍ። የእኔ ትዕዛዝ ሰርቶ አደሮችን እንጂ አውርቶ አደሮችን አይመለከትም።
እሺ፣ እንነሳለን።
ምን ይምጣላችሁ?
ለእኔ ማኪያቶ።
አንተስ?
ለእኔም ጠቆር ያለ ማኪያቶ።
ማነሽ? እኔ እንደሆነ ለእኔ ቡና አድርጊልኝ።
ይቅርታ፣ ለእኔም ቡና አድርጊልኝ።
እንደዚህ ከምታመላልሱኝ ለምን ተመካክራችሁ ስትወስኑ አጠሩኝም?
ሀሳቡን የማይቀይር ሬሳ ብቻ ነው።
እና እናንተ ምን ነው በየማይክሮ ሰከንድ ሀሳባችሁን እየቀየራችሁ መላለሳችሁኝ? ሁለት ቡና ስራልኝ።
በኋላ እንበላለን። እሺ፣ ሌላ ዘን በእኔ ሂሳብ።
እሺ ደረጀ፣ ምንድን ነው የምታማክረን?
እቴጌ፣ ሰራተኞችን በደሞዝ ከማሰራት ይልቅ ከትርፉ ላይ share እንዲኖራቸው ብናደርግ ለማጀታችን የተሻለ ለውጥ ማምጣት እንደምንችል አረጋግጫለሁ።
ምን ነው ልጆቼ በደሞዝ መስራት ሰለቸን አሉ እንዴ?
በጭራሽ በጭራሽ። ነገር ግን እነሱ ሀሳቡን አላነሱትም ማለት ሀሳቡ አስፈላጊ አይደለም ማለት አይደለም። ሁሉም ሰራተኞች በሰሩት ልክ share ቢወስዱ ማጀቱን ልክ እንደ ቤታቸው ማየት ይችላሉ። ምልሽ ያው የኔነት ስሜት እንፍጠርባቸው ነው ምልሽ።
ጥሩ ሀሳብ ይመስላል።
አመሰግናለሁ እቴጌ፣ አመሰግናለሁ።
ስማ፣ አንተ እኛ ላይ የኔነት ስሜት መፍጠር አትችልም። ሲጀመርም ማጀቱ የኛ ነው።
ኤልሳ፣ አንቺ ማኔጀር ከሆንሽ በኋላ ከትርፉ ላይ share እንዳለሽ አውቃለሁ። እኔ እያልኩ ያለሁት ይሄ የትርፍ share ለሁሉም ሰራተኞች ይገባቸዋል ነው።
እሱን እኔ ማናጀሯና ባለቤቷ ተወያይተን የምንወስነው ውሳኔ እንጂ ማንም ትላንት የመጣ እኔ ልወቅላችሁ ስላለ የምንቀይረው አሰራር አይደለም። ምን ነው ስለ እኔ ትርፍ ክፍፍል የነገሩ ወሬኞች ስለ ማጀቱ ስግ አልነገሩህም?
ተነግሮኛል።
ስለዚህ የቤቱን አሰራር ለመቀየር መሞከር ምን አይነት ቅጣት እንደሚያስከትል ታውቃለህ ማለት ነው።
ኤልሳ፣ እስኪ ተረጋጊና ሀሳቡን እንስማው።
ቴጌ፣ ከአንቺ በልጦ ስለ ማጀት ሰራተኞች ያሳስበኛል የሚልን አሽቃባጭ የመስማት ሞራል የለኝም። እመኚኝ፣ ዛሬ አሜን ብለን ከሰማነው ነገ ሰራተኞቻችን በእኛ ላይ አድማ እንዲያነሱ ነው የሚያደርገው።
የምን አድማ? አንቺ ያገኘሽው ነው እነሱም ያገኙ ነው ያልኩት። ተጌ፣ ሰራተኛ ስራውን የሚሰራው በተያዘለት የጊዜ ገደብና በሚከፈለው ገንዘብ ልክ ነው።
ልክ ነህ። ችግር የለውም፣ እንሞክረዋለን።
ቴጌ፣ እነዚህ ልጆች የልብ ልብ ከሰጠናቸው ጭራሽ አልታዘዝም ነው የሚሉት።
ግድ የለሽም፣ ሞክረነው የባህሪ ለውጥ ካየንባቸው ወደ ቀድሞ አከፋፈላችን እንመለሳለን።
እቴጌ አመሰግናለሁ።
አንዳንዱ ሰው ከኋላ መጥቶ የገነባውን መንገድ ካላፈረሰ ሰላም አይሰማውም። እኔ ደግሞ እንደዚህ አይነቱን ጣልቃ ገብ ሰው በአይነ ቁራኛ ተከታትሎ ወንበሬና ጥቅሜን ማስከበር አለብኝ። ቴጌ፣ በውሳኔሽ እንደማትጸጸች ተስፋ አደርጋለሁ።
እሺ፣ ሁላችንም እኔ ብቻ ነኝ ልክ፣ የእናንተን እውነት ጣሉት ከሚሉት ሰዎች የግትርነትን አስከፊነት መማር መቻል አለብን። የሰውን ሀሳብ ማዳመጥና ሚዛናዊ ውሳኔ መወሰን የጠቢቦች መገለጫ ነው። ኤልሳ፣ ሁሉንም ነገር አይሆንም በማለት ለውጥ የሚያመጡ ሀሳቦችን አትግፊ።
ደስታው አልመጣም?
አልመጣም። ምን ሆኖ ነው? በጠዋት እንዲገባ እኮ ነግሬው ነበረ።
እንደዚህ አይነቱን ሰራተኛ ነው share ውስጥ አስገብተን ካላሞላቀቅ ነው የምትለው።
አታስቢ፣ ይህ share ከገቡበት ድንዛዜ እንዲነቁ ነው የሚረዳቸው። ምን ነው ደስታው፣ በጠዋት ለመግባት ተነጋግረን ታረፍዳለህ?
የት ነው ያረፈድከው?
ሆስፒታል። ኤልሳ፣ እያንዳንዱ የማደርጋቸውን እንቅስቃሴዎች ለአንቺ የማሳወቅ ግዴታ የለብኝም።
ደሞዝን ዝጎምድልህ ግዴታ ምን እንደሆነ ይገባሃል። ምን ይምጣልሽ?
ደረጀን ጥሪልኝ።
ኢንጂነር ሚሚ welcome። ምን ይምጣልሽ? የሚበላ የሚጠጣ?
አንድ ምግብ አምጣልኝ።
ምግብሽ ደርሷል እመቤት ሚሚ።
አመሰግናለሁ። ከማናጀራችሁ ጋር ግን የተግባባችሁ አይመስለኝም።
እባክሽ፣ እሷ ከኔ ጋር ብቻ ሳይሆን ከራሷ ጋር ያልተግባባች ሰው ናት።
ይኸውልህ አንድ ምክር ልምከርህ።
ወይ ምክር ነው?
አይደለም። ይኸውልህ በተቻለ መጠን ኤልሳ እንዳትጠላ አድርግ። አንዴ ጠምዳ ከያዘች እንደ አርማታ ብረት ተጣብቃ አትለቅም።
አታስቢ። ከ concrete demolishing method ኦች አንዱን እጠቀማለሁ። Enjoy። መልካም ማዕድ።
ኤልሳ አሁን ጫን ያለውን ያዘዘብሽ።
ልጆች ኑ እስኪ ሁላችሁም አንድ ጊዜ እፈልጋችኋለሁ። ልብ ብላችሁ አዳምጡኝ። እስካሁን የመጣንበት የማጀቱ አሰራር በጥቂቱ ተቀይሯል። ዋናው ደንብ እንዳለ ሆኖ ማለት ነው።
ቴጌ፣ ማጀቱ ሊታደስ ነው እንዴ?
ውዲቱ፣ አሰራራችን እንጂ ቤታችን ይቀየራል አላለችሽም።
ቀሪውን ዝርዝር ደረጀ ያስረዳችኋል።
እሺ እቴጌ፣ አመሰግናለሁ። እቴጌ እንዳለችው ከዚህ በፊት ደሞዝና የትርፍ ክፍፍል በአንድ ሰው ተይዞ እንደነበር ሁላችንም እናውቃለን።
ምን ተይዞ ታግቶ ነበር እንጂ።
ስለዚህ ይሄ የትርፍ ክፍፍል ፍትሐዊ መሆን ስላለበትና ሁላችሁም የማጀቱ ሰራተኞች ያስፈልጋችኋል ብዬ ስላመንኩ ይህን ሀሳብ ለእቴጌ አጋርቻታለሁ። እቴጌም በሀሳቡ ተስማምታለች።
እና እኔም ከትርፉ ተካፋይ ሆናለሁ ማለት ነው።
አዎ፣ ከደሞዛችሁ በተጨማሪ ማጀቱ ከሚያስገባው ትርፍ ላይ እያንዳንዳችሁ 5% ትርፍ ይኖራችኋል ማለት ነው።
በምን ያህል ኃይልና ጉልበት ትሰራላችሁ የሚለውን ደግሞ አብረን እናየዋለን።
ኤልሳ ያለችው እውነቷን ነው። እቴጌን የመሰለች መልካም እናት ላለማሳፈርና ሁላችንም ተግተን በመስራት ማጀቱንና ራሳችንን ለውጥ።
ልክ ብለሃል። እንዲያው በዛው በነካ እጃችን አንዳንድ በእውቀትና በጥበብ ያላደጉ ሰዎች ስላሉ በጠንካራ እጃችን ጡጦ እያጠባን እነሱን ለማሳደግ ቃል እንግባ።
ቃል መግባቱን ለጊዜው እናቆየውና ሌላው በጣም መረሳት የሌለበት ብዬ የማስበው ነገር customer ምንም ቢያደርግ ምንም ቢያደርግ እኛ በፍቅር ነው ማስተናገድ ያለብን።
ጭራሽ
እንዲህ በክብራችን የሚረማመድ customer ንማ ልኩን አሳይተን መሸኘት ነው የለመድነው።
ለዚህ እኮ ነው ከለመድነው አሰራር ወጥተን አዲሱን አሰራር እንልመደው የምለው።
ቴጌ፣ አንቺ ነሽ የማይገባ ነፃነት እየሰጠሽ ቤቱን የምታስደፍሪው። ትሰማለህ? እኔ በዚህ አልስማማም።
ተይ እንጂ ኤልሳ፣ አሰራራችን መቀየር ሲባል እኮ ከ customer አያያዝ ይጀምራል።
በጣም ነው ግርም ያለኝ።
ደግሞ ምኑ ገረመህ?
ስንቴ መሰለሽ የአስተናጋጅነት ስራ በ share መሆን አለበት ብዬ ያሰብኩት፣ ግን ምን ዋጋ አለው? ሰሚ አልነበረም።
ደስታው፣ ሀሳብን ለራስ ይዞ መቀመጥ ለውጥ አያመጣም። ሀሳብ ተግባር ይፈልጋል።
እኮ እኔም እኮ ለዚህ ነው አስፍተን በደንብ እናስብ የምለው። አየህ፣ እኔ ከነዚህ ሰዎች ጋር መግባባት ከብዶኝ ነበር። ለምን አትልም?
ለምን?
በጣም ጥሩ። እነሱ የፊደል ፎቢያ ያለባቸው፣ በጥናትና ምርምር አያምኑ። እኔ ደግሞ አዲስ ሀሳብና እውቀት ፍለጋ የምዞር የምንከራተት የጥበብ ምርኮኛ ነኝ።
ተረድቻለሁ።
ተመስገን። እውቀት በመጠማት ጀርባዬ እንደተመለጠ፣ ጥፍሬ እንደተነቀለ፣ ህማም እንደበዛብኝ አይተህ የሚረዳኝ ሰው ስለላክልኝ አመሰግንሃለሁ።
ጸሎቱ ይቆየንና ታሳልፈኝ።
ወይኔ ደስታው፣ አይጸልዩ ወይ አያጸልዩ።
ያምሻል ነው አይንሽ መስራቱን አቁሟል።
ይቅርታ አውቄ አይደለም።
ይቅርታ ሸሚዝ የሚተካው መሰለሽ?
ቢገባ ይቅርታ የገነት መግቢያ ቁልፍ ነው።
እሺ የእኛ ሰባኪ እዚህ ሸሚዝ ላይ ስንት እንዳወጣው ታውቂያለሽ?
አንተ ለሸሚዝ ያወጣኸው ገንዘብ ለእኔ ህይወት እንደማይመለከተው ታውቃለህ?
ማናጀሯን ጥሪልኝ። ማናጀር!
አቤት፣ ምን ነበር?
እባክሽ የኔ ናት። ማናጀሩን ጥሪልኝ።
ፊት ለፊት ትቆማልሃለች እኮ።
አንቺ ነሽ ማናጀሯ?
ደሜ ሲሞቅ እየተሰማኝ ነው።
ፍሪጅ ውስጥ አስገብተሽ አቀዝቅዣዋ።
ይሄ ጥጋብን በጥፊ ሳላቀዘቅዝ ልክፈል እናውጣ።
ጭራሽ እኔ ነኝ የምከፍለው?
አትከፍልም?
አልከፍልም።
እሺ።
ገንዘቤን ከፍዬ በምበላበት ማጀት ውስጥ ነፍሴ ተጨነቀች እኮ።
አንተ ገንዘብ አምላኩ ኤልስዬን የሆነ ነገር አርጋት ከሆነ አለቅ። ዝም በል፣ መልስ እንዳትሰጠኝ። ምክንያቱም ኤልስዬ ምንም ነገር ሳታረጋት ሰው ላይ ፊሽካ አትነፋም።
አንተ ደግሞ ና እኔ ያለሁልህ ብለኝ ምንድን ነው የምትለዋወጥብኝ? እኔስ ምን አደረግኩኝ?
ብላ ነው የምትነፋው።
አይ ግርማ፣ ፊሽካ ተነፋ ብለህ እኔን አልፈኝ ከፈረጠጥክ ጥይትማ ቢተኮስ ኖሮ ሱዳን ድንበር ላይ ነበር ልብሴን አቀብሉኝ የምትለው።
እና የሚዘንብብኝን የመጥበሻና የማማሰያ ጥፊ እያወቅኩ እኔ ስገባ አይታ ስትነፋ ቁጭ ብዬ ልያት?
ግርማ፣ የሆነ ጥፋት ሳታጠፋማ እንዲህ አገሩ እስኪጠብ አትሮጥም። ቆይ ምን አድርገህ ነው?
ያው ባለፈው ምግብ በብዛት የሚፈልጉ ሰዎችን ሳመጣ 100% ነበረ ከእነሱ ኮሚሽን የተቀበልኳቸው። ድንገት ሰውየው መጥቶ ለኤልሳ ነግሯት ይሆናል ብዬ እኮ ነው የሮጥኩት።
አይ አሁን ያንተን ገንዘብ ወዳድነት እዚህ ቤት ውስጥ ማንም አያውቃል። ሌላ ጥፋት አጥፍተህ ከሆነ እንጂ ይሄማ በፍጹም ጥፋት ነው ተብሎ አይቆጠርብህም። በፍጹም።
ታውቅ የለ እኔ እኮ እዚህ ማጀት ሁሉ ነገር ጥፋት ሆኖ የሚታይብኝ ጭቁን ሰው ነኝ።
ምንም አታስብ ግርማ፣ ለጭቁኖች የሚሟገት ሰው መጥቶልሃል።
ማን ነው እሱ?
የነጻነት ታጋይ፣ የግፉዓን አባት፣ የድምፅ አልባዎች መለከት። እኔ ደስታው ነኛ። የቤቱ አሰራር እንደተቀየረ አልሰማ? ይኸውላችሁ ማንም ተነስቶም የሚፈነጭብንና እንደፈለገ የሚረግጠን ዘመን አልፏል።
እንደፈራሁት ይሄ ደረጀ የሚባል ጉድ የኤልሲን ወንበር ነጠቃት ማለት ነው።
ከዚህ በኋላ አይደለም መጥበሻና ማማሰያ ይዞ መምጣት ይቅርና አላስፈላጊ ኃይለ ቃል እንኳን ቢናገሯችሁ ለእኔ የቅሬታ ደብዳቤ ማስገባት ትችላላችሁ። ቴዳ የእሷንም አስፈሪያን ከማየት ትገላገላለህ።
እኔ ከኤልሲ ግልምጫ ነፃ ወጣው ማለት ፍቅሬን በአደባባይ እንደተነጠቅኩ ነው የምቆጥረው። በህይወት እኮ የሚያኖረኝ የእሷ ግልምጫና እርግጫ ነው።
አይ ግርማ፣ እንደው በየትኛው የሳይንስ ቀመር ነው የሰው ልጅ አህያን የሚያፈቅረው?
በመደመር መሰለኝ።
እኔ ነኝ ኤልሳ ነች አህያ።
አመሯ መልሶ የለም።
ወይኔ ኤልሳ፣ በአንድ ምናምንቴ አስተናጋጅ ልደፈር? ውዲቱ፣ አንቺም የኔን የ emergency ደወል ሰምተሽ ዝም አልሽ። አንቺም
አዲሱን አሰራር ጥሶ የተገኘ ሰራተኛ ይቀጣል አልተባለም? ኤልሳ፣ እኔ ምን ላድርግ?
አይ ኤልሳ፣ ጊዜ እኮ እንዲህ ነው። አንዴ ተሰሚ፣ ሌላ ጊዜ ደግሞ ተኮርኳሚ ያደርግሻል። አንቺ ደግሞ አይዞሽ፣ አትዘኝ፣ በዘመንሽ እስኪ በቃሽ ኮርኩመሽናል።
ስማ ቴጌ ሀሳቡን ተቀበለች ማለት ማናጀርነቴን አስረክቤያለሁ ማለት አይደለም።
አልገባሽም እንጂ ስልጣንና ጸጉር ቀስ እያለ ነው የሚሸሸው። ደግሞ ይኸው ጀምሮሻል።
ወይኔ ኤልሳ፣ በተከበርኩበት ማጀት ልዋረድ?
እንዴ customer ስላልተሳደብሽ ክብርሽ አይቀንስም። በዱላ ከመፈራት ይልቅ በፍቅር መገፋት መልካሙን ርስት ያወርሳል።
አንተን ያስደፈርከኝ።
እንደውም ከዚህ በኋላ customer ግራችንን ሲመታን ቀኛችንን ነው የምንሰጠው።
ኧረ ነው እንዴ?
ግሬን እስኪመታኝማ ቆሜ አልጠብቅም። በመጥበሻ በብርጭቆ ቁመቱን ነው ማሳጠርለት።
ይኸውላችሁ ወገኖቼ፣ ኤልሳ አምርራለች። ድጋሚ አለቃችን እንድትሆን ከፈቀድንላት እንደ ዳይኖሰር ከገጸ ምድር ላይ ነው የምታጠፋን።
እና ምን ተሻለን?
ለምን በነካጃችን ደረጀ ማናጀርነቱን እንዲይዝ አናደርግም? የራሳችሁ ጉዳይ። አቤት ቴጌ፣ አቤት ኤልሳ፣ ኤልሳቤጥ።
እሺ፣ ሁላችንም እንደምናውቀው አንድ ቤት ውስጥ ሁለት ንግስት አይኖርም።
ትክክል። በታሪክ አጋጣሚ እልፍ አላፋት ቁባቶች ያሏቸው ንጉሶች እንዳሉ ብናቅም ለአንድ ንጉስ ግን አንድ ንግስት ብቻ ነው ሊኖረው የሚገባው።
ስለዚህ እዚህ ማጀት ውስጥ ወይ አንተ ወይ እኔ እንነግሳለን ማለት ነው።
ክቡርነቱ፣ እኔ ንግስናውን ሳይሆን ስራውን ብቻ ነው የምፈልገው።
ንግስናውን እንደማትፈልገውም አየን እኮ መሰሪ። ለማንኛውም በእኔ አሰራር የምትመሩ ወደ እኔ ኑ፣ በእሱ አሰራር የምትመሩ ደግሞ ወደ እሱ ሂዱ።
ምርጫ እየተካሄደ ነው መሰል። ግርሙ ብንሳተፍ መልካም።
ዛሬ መርጬ ነገ በምርጫ ከምጸጸት ሳልመርጥ በቀር ነው የሚሻለኝ።
ግድ የለህም። ድምፅህን ይመራኛል ብለህ ላሰብከው ሰው ስጥ።
አትልፋ ቴዲ። እዚህ ማጀት ከህዝብ ድምፅ ይልቅ የፊሽካ ድምፅ ነው ጉልበት ያለው።
እኔ ድምፄን በአደባባይ የማሳይበትን አጋጣሚ ለማንም አሳልፌ አልሰጥም።
እንግዲህ እንደተነጋገርነው የመጨረሻው የምርጫ ሰዓት ደርሷል። እሱን የምትመርጡ ወደ እሱ ሂዱ፣ እኔን የምትመርጡ ደግሞ ወደ እኔ ኑ።
ኤልሳ፣ ከመፎካከር መነጋገር አይሻልም?
ጨርሻለሁ።
ምንም ቢፈጠር ከጎንሽ ነኝ የአጥንቴ ፍላጭ። የድምፅ ታቅቦ መብቷን አትንፈጋት።
እኔም ለእሷ ድምፅ መሆን እችላለሁ። የድምፅ አልባዎች ድምፅ ነኝ።
ኧረ እባክህ
ልቀቃት!
አለቃት።
ኧረ እጇ እንዳገለ
ኧረ ልቀቃት!
መጀመሪያ አንተ ልቀቃት፣ ልቀቃት።
እንደዛ ነው። እንደዛ ከሆነ እኔም አልለቅማ።
እኔም አልለቃት።
ጎትት
ጎትት
ውዲቱ አንቺ ውዴ ውዴ ውዲቱ
አንቺ ዋ ዋ ዋ እባካችሁ ዋ
እስኪ ዞር በል።
ውዲቱ ውዴ ውዴ ውዲቱ ውዴ እየቀለደች ነው እንዴ?
አንቺ ኧረ ዋ
ውሃውን አድርገው እንጂ ደረጀ።
ውዲቱ
አንገቷ ላይ አንገቷ ላይ አንገቷ ላይ ውዴ ውዴ አንቺ
ውዴ አይዞሽ አይዞሽ አይዞሽ
ነቅታለች።
አይዞሽ አይዞሽ አይዞሽ።
አመሰግናለሁ ደረጀ።
ምንም አይደለም።
ሰላም እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ ሲትኮምን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።